ብቻ ነው ወረወረው። ይህ ለዚህ ተጠያቂ የሚሆን ጽሕፈት ቤት አለ። እሱ መጠየቅ አለበት በዚህ በውድቀቱ ማለት ነው። እሱ ሲፋዘዝ አብሮ ነው እስከታች ድረስ የሚፋዘዝ።
ጤና ለሰው ልጆች መሰረታዊ ሰብአዊ መብት ነው የሚባለው። ስለሆነም የመጀመሪያ ደረጃ የጤና እንክብካቤ ስርዓትን ማጠናከር።
በዋናነት የጤና ተቋማት አገልግሎት አሰጣጥ አሁን ማህበረሰቡ ከሚፈልገው አንጻር መሰረታዊ ጉድለት ያለበት እንደሆነ አንዱ የለየነው ችግር ነው።
ክልል ጤና ቢሮ ወር ሌላ አጋር እየጠበቅን ህዝባችን ሌላ አይነት ችግር ላይ እንዲወድቅ የምንፈቅድ ሰዎች መሆን አይጠበቅብንም።
ስንቶቻችን አራግፈን እርምጃ እንዲወሰድበት የምናደርገው? ስንቶቻችን የቀበሌ ምክር ቤት አጀንዳ እንዲሆን የምናደርገው?
ቀጣይ አዳዲስ ሞዴል ቀበሌዎችንና ወረዳዎችን የመፍጠርና የነበሩትን ሞዴል የማስቀጠል ስራ ልዩ ትኩረት የሚሰጠው ይሆናል።
ጥራት ኖሯቸው እንዲሰራ ቢደረግ፣ ለሪፖርት ተውት፣ ጥራትን መሰረት ያደረገ ስራ ይሰራል።
ከሁሉ አስቀድሜ የዞናችን መቀመጫ በሆነችው ወራቤ ከተማ የሚደረገውን ዓመታዊ የጤና ጉባኤ ምክክር መድረክ ጥሪያችን አክብራችሁ እንኳን ደህና መጣችሁ፣ አሪሁ የምጠብኝ ማለት እወዳለሁ። በዛሬው የንቅናቄ እና የምክክር መድረክ የጤና አመራር ፈጻሚዎች ብቃት በማጎልበት ቁርጠኛና ተጠያቂነት በማስፈን የሕዝባችን የጤና አገልግሎት ተሳታፊነትና ተጠቃሚነት እናረጋግጥ በሚል መሪ ሀሳብ በበጀት ዓመቱ በጤናው ሴክተር የተሰሩ ዋና ዋና ተግባራትን ከባለድርሻ አካላት ለመገምገም ለመምከር የተዘጋጀ መድረክ ነው። እንደሚታወቀው የመጀመሪያው ዙር የጤና ሴክተር የእድገትና ትራንስፎርሜሽን እቅድ ትግበራ ምዕራፍ አጠናቀን የቀጣይ 10 ዓመታት የጤና ሴክተር የልማትና ኢንቨስትመንት እቅድ በማቀድ ወደ ተግባር ከገባን እነሆ 3 ዓመታትን አሳልፈናል። በዞናችን ባሳለፍነው በጀት ዓመት በሀገር አቀፍ ደረጃ የተጀመሩ የጤና ኢኒሼቲቮችን ለመተግበር ውጤታማ ለማድረግ በርካታ ስራዎች ተሰርተዋል። ለአብነትም የጤና ኤክስቴንሽን ፕሮግራም ለማሻሻል የተሰሩ ስራዎች፣ የእናቶችና ህጻናት ጤናን ለማሻሻል እንዲሁም ዘርፉን በግብዓት የማሟላት ስራ፣ የህብረተሰብ ባለቤትነትን ማሻሻል በተለይም በህብረተሰብ ተሳትፎን ከምንጊዜም በላይ የማሳደግ፣ የማህበረሰብ አቀፍ የጤና መድን ሽፋን ማሳደግ፣ ተላላፊና ተላላፊ ያልሆኑ በሽታዎችን መቀነስ፣ የጤና ተቋማት ተደራሽነትን ማሳደግ በዋናነት የሚጠቀሱ በስኬት የወሰድናቸው ዋና ዋና ተግባራት ናቸው። ከላይ የዘረዘርኳቸው በተለይ በጥንካሬ የተገለጹ ተግባራት እንዳሉ ሆነው በበጀት ዓመቱ የተለያዩ በጉድለት የለየናቸውና ቀጣይ የአመራሩን የጋራ ጥረት የሚፈልጉ ጉድለቶች በዋናነት የጤና ተቋማት አገልግሎት አሰጣጥ አሁን ማህበረሰቡ ከሚፈልገው አንጻር መሰረታዊ ጉድለት ያለበት እንደሆነ አንዱ የለየነው ችግር ነው። በጤና ተቋማት የስራ አመራር ቦርድ ወቅታዊነትና ውጤታማነት መሰረታዊ ችግር አለበት በሚል በሚፈለገው ደረጃ ማድረስ አልተቻለም። የማህበረሰብ አቀፍ ጤና መድን ትልቅ ስኬት የተመዘገበበት ፕሮግራም ነው። ግን ደግሞ አንዳንድ አካባቢዎች ላይ ሀብት ለማሰባሰብ የወረዱ ደረሰኞችን በጊዜ ከማስመለስ አንጻር መሰረታዊ ጉድለት እንዳለ በእኛም ደረጃ ገምግመናል። ቀጣይ ልዩ ትኩረት የሚፈልግ እንደሆነ ለማንሳት ነው። አምቡላንስ አያያዝ፣ አጠቃቀም እንዲሁም ከዓላማ ውጭ የመጠቀም ጉድለቶች ያሉ መሆኑን እንዲሁም የመድኃኒት አቅርቦት አያያዝ አስተዳደር ችግር በዋናነት የተገመገሙ ጉድለቶች ናቸው። ከላይ በጥንካሬ የተነሱትን በማስቀጠል እንዲሁም በማስፋት እንዲሁም ጉድለቶችን ለማስተካከል የባለድርሻ አካላት ቅንጅት ተሳትፎ የሚጠይቅ በመሆኑ በየደረጃው ያለው አመራር እንዲሁም የጤና ሴክተር የምንገኝ አካላት ትልቅ የቤት ስራ አድርገን በቁጭት መስራት የንቅናቄው ትልቅ እድል ይፈጥራል የሚል እምነት አለኝ። ስለሆነም ባሳለፍነው እቅድ ዘመን በየደረጃው የተለዩ ጉድለቶችን በመፍታት መልካም ተሞክሮችን በማስቀጠልና ወደ ሌሎች አካባቢዎች ላይ በማስፋት እንደ ዋና ተግባራችን አድርገን መያዝ አለብን የሚል የአደራ መልእክት እያስተላለፍኩኝ፣ በመጨረሻም ጉባኤውን አስመልክቶ ቁልፍ መልእክት እንዲያስተላልፉልን የዞናችን ዋና የመንግስት ተጠሪ ክብርት ነኢማ ሙኒርን እንዲጋብዙልን የክልል ጤና ቢሮ ምክትል ኃላፊና የሕክምና አገልግሎቶች ዘርፍ ኃላፊ አቶ ሀብቴን ወደ መድረክ እንድትጋብዙልኝ እጠይቃለሁ።
ባለፉት ዓመታት እንደሚታወቀው በጤናው ዘርፍ ህዝባችንን ተጠቃሚ ያደረጉ በርካታ ስራዎች ተሰርተዋል። በዓለም ደረጃ እውቅና ያሰጡን ፕሮግራሞችን ጭምር ማለት ነው። ለአብነት መጥቀስ ካስፈለገም የጤና ኤክስቴንሽን ፕሮግራም ተዘርግቶ ማህበረሰባችንን በከፍተኛ ሁኔታ የሚፈትኑ በጣም የሚታወቁ በሽታዎችን፣ የጤና ችግሮችን ከመከላከል አንጻር የተሰራው ስራ ሁሌም በበጎ ጎኑ የሚጠቀስ፣ ማህበረሰባችንን በከፍተኛ ሁኔታ ተጠቃሚ ያደረገ፣ በገዳይነታቸው የሚታወቁ በርካታ በሽታዎችን፣ የጤና ችግሮችን ማስቆም፣ መከላከል የቻልንበት እንደሆነ በደንብ ይታወቃል። ከዛ ውጪ የጤና ተቋማትን ተደራሽ ከማድረግም አንጻር ማህበረሰባችን በፍትሃዊነት ተጠቃሚ እንዲሆን በየአካባቢው ጤና ኬላዎችን፣ ጤና ጣቢያዎችን፣ ሆስፒታሎችን የማዳረስና ህዝባችን አጠገቡ አካባቢው ላይ ሆኖ እነኚህን ተቋማት የሚጠቀምበት፣ የሚገለገልበት ሁኔታ ከፍተኛ የሆነ እመርታ የተመዘገበበት እንደሆነ ሁላችንም በደንብ የምናውቀው ጉዳይ ነው። እሱ ብቻ አይደለም። በጣም በርካታ አዳዲስ ኢኒሼቲቮች፣ አዳዲስ ፕሮግራሞች በየደረጃው ባሉ የጤና ተቋማት ላይ ተግባራዊ እየተደረጉ ህዝባችንን ተጠቃሚ ለማድረግ በከፍተኛ ሁኔታ እየተሰራ የቆየ እንደሆነ በደንብ የሚታወቅ ነው የሚሆነው። ከዚህ አንጻር እንደ ክልልም የተሰሩ በጣም በርካታ ነገሮች አሉ። በተለየ መልኩ ደግሞ እንደ ስልጤ ዞን ማህበረሰቡ የሰራቸው በጣም ሜጋ የሆኑ፣ በጣም ትልልቅ የሆኑ ፕሮጀክቶች አሉ። በጤናው ላይ ለሀገር ምሳሌ እስከሚሆን የሚታወቀው ከወራቤ ኮምፕሬሄንሲቭ ሆስፒታል፣ ከወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ጀምሮ በተለያዩ አካባቢዎች ላይ ጤና ተቋማትን መገንባት፣ የተገነቡ ጤና ተቋማትን በግብአት ማሟላት፣ በሰው ኃይል ማሟላት፣ በማህበረሰብና በመንግስት ቅንጅት የተሰሩ ስራዎች እንግዲህ በሀገር ደረጃም ምሳሌ የሚሆኑ፣ ተሞክሮም የሚሆኑ፣ ሊቀመሩ የሚችሉ፣ ሊሰፉ የሚችሉ በጣም በርካታ ናቸው። እነኚህ ነገሮች በተለየ መንገድ የስልጤን ህዝብ ለአካባቢው ልማት፣ ለአካባቢው እድገት ምን ያክል ተቆርቋሪ፣ ምን ያህል ቀናኢ እንደሆነ፣ ምን ያህል ተሳታፊ እንደሆነና በጋራ ለማደግ ለመስራት ምን ያህል የተመቸ ህዝብ እንደሆነ በደንብ የሚያሳይ ነው። So እነኚህን ነገሮች በደንብ ማሳደግ፣ ማጎልበት፣ ከፍ ወዳለ ደረጃ ማሳደግ ያስፈልጋል። አሁን እየገጠሙን ያሉ ተግዳሮቶች አሉ። እነኚህ ተግዳሮቶች እውነት ለመናገር ከጤናው መዋቅርና ከህዝባችን አቅም በላይ አይደሉም። የሚፈልገው የእኛን ቅንጅት ነው፣ የእኛን አንድነት ነው፣ በጋራ መስራት ነው የሚፈልገው። በዚህ መንገድ የምንሄድ ከሆነ በጤናው ሴክተር ላይ አሁን አሁን እየታዩ ያሉ፣ እየገጠሙን ያሉ ተግዳሮቶች አሉ። እነሱን በጋራ ሰርተን ማስቆም ይጠበቅብናል። ከዚህ ጉባኤም አንዱ የሚጠበቀው ምንድን ነው ከጤናው ሴክተር አንጻር አሁን ያለው ችግር የሚለው ላይ በጥልቀት መነጋገር ይፈልጋል። መጀመሪያ ላይ ለማንሳት እንደሞከርኩኝም በርካታ የተመዘገቡ ነገሮች ያሉም ቢሆን አሁን በምንሄደው ርቀት አስጠብቀን መሄድ እየቻልን አይደለም። አንዳንዶቹ ደግሞ ለውጥም የሚፈልጉ ናቸው። So ይሄንን በደንብ ታሳቢ ማድረግ ያስፈልጋል። ለምሳሌ የጤና ኤክስቴንሽን ፕሮግራማችን ቅድም በጣም በርካታ ስኬቶችን ያስመዘገበ ፕሮግራም እንደሆነ ለማንሳት ሞክሬያለሁ። ነገር ግን አሁን የቱ ጋር ነው ያለው የሚለውን ነገር ሁላችንም በደንብ እናውቃለን። በግልጽ ማለት ነው። ተቀዛቅዟል እንላለን በየቦታው። የመጀመሪያ አይነት እንቅስቃሴ ስራ የለም ከጤና ኤክስቴንሽን ፕሮግራም አንጻር እያልን በጅምላ የምናወራቸው ነገሮች አሉ። የተቀላቀለ ነገር ስላለ ነው እዚህ ጋር ማለት ነው። So ይሄንን ለማነቃነቅ ወደ ቀደመ ግለቱ፣ ወደ ቀደመ ውጤታማነቱ፣ ወደ ቀደመ ስራው ለመመለስ ሌላ የውጭ ኃይል አይጠበቅም። እዚህ ያለው ኃይል በቂ ስለሆነ ማለት ነው። በደንብ ማነቃነቅ ማንቀሳቀስ የሚችል ኃይል ያለ ስለሆነ ማለት ነው። ይህን ኃላፊነት መውሰድ ያስፈልጋል። እኛ የጤና ሚኒስቴር፣ የክልል ጤና ቢሮ or ሌላ አጋር እየጠበቅን ህዝባችን ሌላ አይነት ችግር ላይ እንዲወድቅ የምንፈቅድ ሰዎች መሆን አይጠበቅብንም። በደንብ ኃላፊነት መውሰድ፣ በደንብ መነጋገር፣ የተዛነፉ ነገሮችን ማቃናትና ወደ ትክክለኛው መንገድ ማስገባት ከሁላችንም የሚጠበቅ ተግባር ነው ብለን ይዘን መሄድ ይጠበቅብናል።
ጤና ለሰው ልጆች መሰረታዊ ሰብአዊ መብት ነው የሚባለው። ስለሆነም የመጀመሪያ ደረጃ የጤና እንክብካቤ ስርዓትን ማጠናከር ጤናን ለማበልጸግና በሽታን ለመከላከል እንዲሁም አክሞ ለማዳን መሰረት በመሆኑ በጤናው ሴክተር የሚሰሩ ተግባራት የሁሉንም ርብርብ የሚፈልጉ ተግባራት ናቸው። የጤና አገልግሎት ማሳካት አንዱ የፖለቲካን ስኬታማነት ተደርጎ የሚወሰድ ሲሆን እናቶች፣ ህጻናትና ዜጎች የጤናን አገልግሎት የማግኘት መብት ማስጠበቅ የሁላችንም ፖለቲካዊ፣ ማህበራዊና ሙያዊ ኃላፊነት መሆኑን በመረዳት በሁሉም አካባቢዎች የሚገኙ ማህበረሰብ በፍትሃዊነት የጤና አገልግሎት ተጠቃሚ እንዲሆኑ ማድረግ ያስፈልጋል። በዞናችን ባሳለፍነው በጀት ዓመት በሀገር ደረጃ የተጀመሩ የጤና ኢኒሼቲቮችን ለመተግበርና ውጤታማ ለማድረግ በርካታ ስራዎች ተሰርተዋል። ለአብነትም የጤና ኤክስቴንሽን ፕሮግራም ለማሻሻል የተሰሩ ስራዎች የእናቶችና ህጻናት ጤናን ማሻሻልና ዘርፍን በግብአት ማሟላት፣ የህብረተሰብን ባለቤትነት ማሻሻል፣ በተለይም የህብረተሰብ ተሳትፎን ከምን ጊዜውም በላይ የማሳደግ፣ የማህበረሰብ አቀፍ የጤና መድህን ሽፋን የማሳደግ፣ ተላላፊና ተላላፊ ያልሆኑ በሽታዎችን መቀነስ፣ የጤና ተቋማትን አገልግሎት አሰጣጥ ላይ ያለውን ማነቆ ለመፍታት የተጀመሩ ስራዎች መኖራቸው አበረታች ናቸው። ሆኖም ከህብረተሰባችን ፍላጎት አንጻር በርካታ ሳይሰሩ ያደሩ ተግባራቶች አሉብን። በመሆኑም የተጀመሩ መልካም ተግባራትን ለማጠናከር እና ጉድለቶችን ለማረም በዚህ ዞናዊ ጉባኤ የተሳተፋችሁ ሁሉም ባለድርሻ አካላት ርብርብ ማድረግ ይኖርባችኋል። ክቡራትና ክቡራን፣ በጤናው ዘርፍ የማህበረሰብ ባለቤትነትን ተሳትፎ ከማሳደግ አኳያ ባሳለፍነው በጀት ዓመት ከአርሶ አደርና ከከተማ ባለሀብቶች በአጠቃላይ ከ125 ሚሊዮን 500 ሺህ ብር በላይ በማሰባሰብ በጤናው ሴክተር የሚስተዋሉ የሕክምና መገልገያ መሳሪያዎችን ለማሟላትና የጤና ተቋማት ተደራሽነት ክፍተት ያለባቸው አካባቢዎች ላይ የመገንባት ስራ ተሰርቷል። የጤና ኤክስቴንሽን ፕሮግራሙ አመርቂ ለውጥ አስመዝግቦ የነበረ ቢሆንም ከማህበረሰቡ አዳጊ የጤና ፍላጎት ጋር ሲታይ በቀበሌ ደረጃ እየተሰጠ ያለው የጤና አገልግሎት ተደራሽነትና ተጠቃሚነት ተመጣጣኝ ባለመሆኑ እንደ ሀገር የ15 ዓመት ፍኖተ ካርታ ተቀርጾ ወደ ተግባር ተገብቷል። በተለይም የተቀናጀ አገልግሎት እንዲሰጡ የተመረጡ ጤና ኬላዎች ከግንባታ ጋር እየገጠሙን ያሉ ችግሮች ፕሮግራሙን በሚፈለገው ደረጃ ለማሳካት ትልቅ እንቅፋት ሆነዋል። ከአፈጻጸም አንጻርም የጤና ኤክስቴንሽን ፕሮግራም ውጤታማነት የሚለካው በዋናነትም በጤና ሞዴል ቀበሌዎችን እና ወረዳዎችን በመፍጠር ሲሆን በዞናችን ካሉ 217 ቀበሌዎች 127ቱ ሞዴል ማድረግ ተችሏል። እንዲሁም ካሉን 15 መዋቅሮች አምስት ወረዳዎች ሞዴል መስፈርቱን ያሟሉ ሲሆን እነዚህ መካከል ሁለቱ ወረዳዎች transformed በሚል እውቅና ተሰጥቷቸዋል። ነገር ግን ከተያዘው ግብ አንጻር አሁንም ሞዴል ወረዳዎችንና ቀበሌዎችን በመፍጠር ረገድ ቀሪ ስራዎች እንዳሉ የሚታወቅ ሲሆን ሞዴል የተባሉትን ማስቀጠል አንጻር ጉድለቶች መኖራቸው ተገምግሟል። በመሆኑም ቀጣይ አዳዲስ ሞዴል ቀበሌዎችንና ወረዳዎችን የመፍጠርና የነበሩትን ሞዴል የማስቀጠል ስራ ልዩ ትኩረት የሚሰጠው ይሆናል።
መጀመሪያ ትኩረት የምናደርገው health system ኡ ላይ የተቀመጡ ነገሮችን functional ነው። ይሄ ደግሞ የፊት ለፊት አመራሮች የሆኑት ቋሚ የሆነ ግንኙነት ስርዓት አለ፣ የቦርድ ስርዓት አለ። እሱም በፎረሞች አሉ። ጤና ኤክስቴንሽን ከጽሕፈት ቤት ኃላፊዎች የሚገናኝበት የ management ስርዓቱ አለ። ስለዚህ ይህን functional ካደረግን ምንላቸው ችግሮች ይቀራሉ ማለት ነው። ስለዚህ የመጀመሪያ ስራችሁ የምታደርጉት ነገር ጤና ኤክስቴንሽን ፕሮግራሙን functional ለማድረግ health system ኡ ላይ አተኩሩ እና የእናንተ ፕሮጀክት ያሉት ምክንያቱም ሁላችን ስለተሆነ ነው የቀረው። አሁን ለጤና ኤክስቴንሽኗ ብቻ ነው ነው ይህ ለዚህ ተጠያቂ የሚሆን ጽሕፈት ቤት አለ። እሱ መጠየቅ አለበት በዚህ በውድቀቱ ማለት ነው። እሱ ሲፋዘዝ አብሮ ነው እስከታች ድረስ የሚፋዘዝ። ብዙ ጊዜ የምንገመገመው ይሄ ነው። እንደ አመራር ሁላችሁ ታውቃላችሁ። የመጀመሪያ ነገር ጠንከር አድርገን መያዝ ያለብን መዋቅራችን ነው። እኛ ለዚህ ስራ የመደብነውን ኃይል ጠንከር አድርጎ መያዝ፣ እሱ ደግሞ ቀጥሎ እስከታች ያለውን ነገር እንዲያጠናክር ማለት ነው። ስለዚህ መዋቅራችን አካባቢ በተፋዘዘበት አብሮ ይፋዘዛል ስራው። ይሄም በደንብ ትይዙት ፊት ለፊት ያላቸው አመራሮች። በመቀጠል የእናቶችና ህጻናት ላይ ተነስቷል። በደንብ ሁሌም የምንገመግመው ከዚህ ከወሊድ፣ ድህረ ወሊድ እና ቅድመ ወሊድ ምርመራዎች ጋር በተያያዘ ጥራት ኖሯቸው እንዲሰራ ቢደረግ፣ ለሪፖርት ተውት፣ ጥራትን መሰረት ያደረገ ስራ ይሰራል። ከዚህ ጋር አያይዘን የህፃናት ላይ እየተፈጠሩ ያሉ ወረርሽኞች አሉ፣ የክትባት ጥራት ችግር። ይህም በደንብ ገምግሙት። ይህን ለጽሕፈት ቤት ኃላፊዎች seriously ገምግሙ። ቢያንስ supervision ይኑራችሁ። ጤና ጣቢያዎችን አንድ የጽሕፈት ቤት ኃላፊ ቢያንስ በ2 ቀን ልዩነት ዞሮ ለማየት ምን ይከለክለዋል? ሁሉም ጤና ጽሕፈት ቤት በስንት ቀን አንድ ጽሕፈት ቤት ኃላፊ ወይም አንድ የወረዳ አመራር በስንት ቀን አንድ ጤና ጣቢያ visit ታደርጋለች? አሁን በጠይቅ አንድ ጤና ጣቢያ ጠርቼ አንድ አስተዳዳሪ ምን ያክል በአመት ውስጥ ስንት ጊዜ visit አድርጓል ብዬ ብጠይቅ I don't know። እኔ በአመቱ አንድ አስተዳዳሪ አንድ ጤና ጣቢያ አንዴ የሚገባው አይመስለኝም። ወይም ፓርቲ ኃላፊ ምናልባት ለቦርድ ምናልባት ከተኬደ። ስለዚህ ገብተን በድንገት ሄደን አንድ ጤና ጣቢያ አገልግሎት የሚሰጠው እንዴት ነው? እኒ ያልናቸውን ፕሮግራሞች እንዴት ነው የተፈጸሙ ያሉ? ጤና ኬላ ስንቱን ጤና ኬላ visit አድርገናል? እኔ ራሳችሁ evaluate እንድታደርጉ ነው። የሆነ ስራ በገባን ሰዓት ጤና ኬላ እኔ ዝም ብዬ ዘው ብዬ እገባለሁ። ትምህርት ቤትም እንደዛ እገባለሁ። ለሆነ ስራ ከሄድኩኝ ለራሴ ስራ ሳልገባ አልመጣም ቀበሌ ሲሄድ። ስለዚህ የፊት አመራሮች፣ ጤና ጽሕፈት ቤት ኃላፊዎች ቀበሌ ለሌላ አንድ ስራ ስትሄዱ አንድ ስራ ብቻ አንጠልጥላችሁ አትሄዱ። ተቋሞቻችንን ሁሉንም ቢያንስ አንዴ visit አድርጋችሁ አመራሩ ለማታገል የሚያስችል ነገር ይዞ መምጣት ያስፈልጋል። እኛ ካላየናቸው ጤና ጣቢያዎች፣ ጤና ኬላዎች ተፋዘው ነው የሚቀሩት። ስለዚህ ስንገባ አብሮ ሁሉንም ስራዎች የእናቶችና ህጻናትን እነዚህ ተላላፊ በሽታዎችን ስራዎች እስቲ ንገረኝ፣ ጤና ጽሕፈት ቤት ምንድን ነው የስራ አስኪያጁን የ health center ስራ አስኪያጅ ቁጭ አድርጋችሁ አጭር ሰዓት ብትገመገሙ ለእሱ energy ነው፣ ለ health center CEO ማለት ነው። ሆስፒታልም እንደዛ። ስለዚህ ይሄን ነገር እንደ አንድ ቴክኒክ ተጠቅማችሁት የፊት ለፊት አመራሮች ስራዎችን ሁሉ ማቀናጅታችሁ የምትመሩበት መንገድ ቢኖር ጥሩ ነው የሚል ነገር አለ። ሌላ ወደ ኋላ እየሄድንበት ያለ ነው የስርዓተ ምግብ ላይ ያለው ኤክስቴንሽኖችን በደንብ እያያዛችሁ ነው። ጤና ጣቢያ ስትገቡ ነው የምታፍሩት። በጣም ብዙ ህፃናት አቅም አለን፣ ምርት ተመርቷል እንላለን፣ ግን በመዓት ህፃናት ተኝተው ታያላችሁ። በጣም የቀነጨሩ፣ በጣም የተጎዱ፣ በምግብ እጥረት የተጎዱ ህፃናት። እዚህ እንደተመለሳችሁ ጤና ጣቢያችሁ ግቡ፣ እስቲ ግቡ። ሰሞኑን ቦርድ አለም ገበያ ሆስፒታል ገብተን ነበር፣ ቦርድ ልንገመግም ማለት ነው።
አብዛኛው የተኙ ህጻናት በምግብ እጥረት የተጎዱ ናቸው። አብዛኛው ማአት ህጻናት። እስቲ ሌሎቻችሁን ግቡና እዩ። ጤና ጣቢያችሁ እዩ፣ ሆስፒታል ያለባችሁ ሆስፒታሎቻችሁ እዩ። ማአት ነው ያለው። በተለይ አሁን ምርታማ ነው ብለን ምርት ማአት ጨምሯል፣ ስንዴ አምርተናል፣ ፍራፍሬ፣ ጓሮ ትምህርት አምርተናል እንላለን። ሌሎችም ልማት ኢኒሼቲቮች አሉ። እነሱ ያመረትነው ምርት ወዴት ነው የሚሄደው? ገበያም በዛ ልክ እየወጣ አይደለም፣ ወደ ኪችንም እየመጣ አይደለም። ወዴት ነው የሚሄደው? ስለዚህ የፊት ለፊት ያላቸው አመራሮች ይህንንም ቅድም ባስቀመጥኩት መንገድ ገባ እያላችሁ ብትገመግሙ ጥሩ ነው። ያሳፍራል በጣም። ማአት ህጻናት እየተጎዱብን ያሉ። የተጎዳ ሲሄድ አንደኛ ምርታማነቱ ይቀንሳል፣ ትምህርት ላይ ጫና ይኖረዋል። ተደምሮ ደግሞ አገር ላይ ነው ጫና የሚኖረው። ምግብ፣ ስርዓተ ምግብ ላይ የወሳኝ ለውጥ ብናመጣ ጥሩ ነው የሚል ነገር አለ። ከዚህ ጋር ተያይዞ ስርቆት አለ፣ ከፕላምፒኔት ጋር በተያያዘ ተነስቷል። ይህን በደንብ ገምግሙ። ይህን ሲያዛውር የተገኘ፣ ሲሸጥ የተገኘ ሰው ማያዳግም እርምጃ መወሰድ አለበት። ይህ ለፊት ለፊት አመራሩ አሳይመንት የምንሰጠው። ሱቆች፣ ንግድና ኢንዱስትሪ፣ ጤና ጽሕፈት ቤት ኢንስፔክሽን ሰርታችሁ የተገኘበትን ሲያዛውር የተገኘ አካል ካለ ምህረት የሌለሽ እርምጃ መውሰድ አለበት የሚል ነው። ተላላፊ ከሆኑ በሽታዎች ጋር ወባ ላይ በደንብ ተነስቷል። እኔ ድጋሚ አላነሳውም። ወባ ላይ የሚያሳፍር ነገር ነው ያለው። Elimination phase ውስጥ ገብተን ነበር፣ ሁላችሁም ታውቃላችሁ። አሁን ተመልሶ ወረርሽኝ የሆነው ለምንድን ነው ወረርሽኝ የሆነው? ቢያንስ minimum መከላከል የምንችለው የአቆረ ውሃን በመረበሽ መከላከል እንችላለን። የተኛ ውሃን ብንረብሽ ማአት በፐርሰንት ደረጃ ወባን መከላከል እንችላለን። ቀጥሎ ወባ አጎበር አጠቃቀም ላይ መስራት ነው። እኛ ስናይ ስንት አመራር ነው ገለባ ተጭኖበት አጎበር ገለባ ተጭኖበት ሲኬድ ስንቶቻችን አራግፈን እርምጃ እንዲወሰድበት የምናደርገው? ስንቶቻችን የቀበሌ ምክር ቤት አጀንዳ እንዲሆን የምናደርገው? ስለዚህ አንዳንድ ነገር እህል ስለሚያዝበት አይተን የምናልፍ ሰዎች አሉ። በአንድ በኩል ስራ እየሰራ ነው በሚል ማለት ነው። ለአጥር ይጠቀመዋል አንዳንዱ። እዚህ ላይ እኔ የተቆራረጠ እርምጃ ብትወስዱ ጥሩ ነው የሚል ነገር አለ። ጤና ጣቢያዎችና ጤና ኤክስቴንሽኖች ሕክምናው ላይ በደንብ ብትሰሩ ሞቢላይዜሽኑ እንዳለ ሆኖ ማለት ይህን በአመራር ብንመራው ውጤት እናመጣለን የሚል ነገር አለ። በአጠቃላይ ግን በጤናው ሴክተር የለውጥ የምናመጣበትና ይህ ጉባኤ ሳይፋዘዝ እስከ ቀበሌ ድረስ የሚወርድበትን አካሄድ ፊት ለፊት ያሉ አመራሮች ከዚህም በተለየ መንገድ በንቅናቄ ተመርቶ እስከታች መውረድ ይኖርበታል። ያው እንደዚህ አይነት ጉባኤዎች ጤና ላይ የተለመዱ ናቸው። በጣም እስከታች ጤና ንቅናቄ በጣም ነው የሚፈጥረው። ጤና ኤክስቴንሽኖች ላይ፣ ቀበሌ ሞዴሎች ላይ፣ እነዚህ የህብረት የልማት ቡድን ህብረቶቹ ላይ ሰዎችን እያሳተፍን ንቅናቄ እስከታች ማውረድ ይኖርብናል። ስለዚህ የተፋዘዘውን የጤና ኤክስቴንሽን ፕሮግራም ንቅናቄን እስከታች በመፍጠር ወደ ነበረበት እንመልሰዋለን የሚል አቋም ነው ያለኝ። ይሄንንም ወረዳዎች ወስዳችሁ ታስፈጽማላችሁ የሚል እምነት አለኝ።
የዣን ስብሰባውን ያዘጋጀ ቢዝነስ ግዘላ አዘጋጅኒ ያሌቃን ስብሰባላሽን ሂታይ ስብሰባ ለፈይነት ቤዣን ግዘላሽ ተቦዝ ሁሉ ነጃላ ወጫን ግዘላሽን ዞኑምና ተቦዝ ቲስት ካለ ነጃላ ወጫን ግዘላሽ ታኩ ጀመራኒ ይህን ካለ ቆሻሻ ጊስ ሁሉም ይጠፋና ቀላሽን ተበላ ሁሉም ነጃላ ወጣና ባድምነ ሰላም አላሽት ኢትዮጵያን ሰላም አላሽት ይትጋፋ ግስ ሁሉም አላ ረጃሽ ሊትጋፋ ግስ ሁሉም ቃል በአላህ አበ ወዞኑም ደግሞ የሮረሮር ምሁር ወጭ ቢያነክ የሮረሮር ወጭ ሌቅ ቢያነክ የሮረሮር ሰዎች አሊሞች ቢያነክ አላሽን አላሁመ ሶሊ።
የብልጽግና ሀገር ትሁን፣ የፍቅር ሀገር ትሁን። ዘመኑ አዲሱ ዘመን የደስታ፣ የብልጽግና፣ የሰላም ዘመን እግዚአብሔር አምላክ ያድርግልን። ለዚህ ጉባኤ የደከሙትን ፈጣሪ አምላክ በትልቅ ጸጋ ይባርክልን። ሀገራችን ስልጤን ትልቅ ሀገር እግዚአብሔር አምላክ ያድርግልን። የራመት ባተሁን የአፍራንት ባተሁን እንጭን ኢሌንግ ሽቀበል አው ፈየግዝ በመለባድነ የምጠኒ ራመተም ጠኒ ፈይነተም ጠኒ ፈጣሪ ሙሉ ያድርግልን።
የሰላም አምላክ እግዚአብሔር እንዲህ እንዳሰባሰብከን ያንተ መገኘት በዚህ ጉባኤ ላይ ይሁን። መልካምነት ለመልካምነት ከሁሉም በላይ ጤነኛ የሆነ ሰው ብዙ ማምረት ይችላል፣ ብዙ መኖር ይችላል፣ ብዙ መስራት ይችላል። እንዲሰራ ደግሞ ደፋ ቀና ብለው ይህን ፕሮግራም ያዘጋጁ የዞኑ ጤና መምሪያዎች የተባረኩ ይሁኑ። ፈጣሪ በዚህ መካከል ይሁን። እንደገናም ደግሞ እንዲህ እንዳሰባሰቡን ለመልካምነት ጥሩ ስራ ተሰርቶ ይህ ዞን ደግሞ በማዕከላዊ ኢትዮጵያ ከሚገኙ ዞኖች፣ ወረዳዎች የተሻለ ስራ ሰርቶ የሚቀመር ስራ እንዲሆን ፈጣሪ ይርዳን። ኢትዮጵያንና ሕዝቦቿን ፈጣሪ ይባርክ። አሜን።